እንዴት ናችሁ? እስቲ ሰላም በሉ እስቲ።
ሰላም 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 ብለናል። ብርዱ እንዴት ነው? እየቻላችሁት ነው ወይስ?
ዛሬ በርዳን።
ዝናብም አለ።
ምን እንደ
እኔ ስመጣ ግን ዝናብ አምልጬ ነው አምልጬ ነው የመጣሁት ዝናብ።
ኩፍኝ መስሎ መጣ። ኩፍኝ ታውቃለህ?
ታረፍዳለህ።
አዎ፣ እናንተ ቀድማችሁ ከዝናብ በፊት
እሺ፣ ወደ ጉዳያችን እንግባና ሰላም እንዴት ናችሁ? ውድ ተመልካቾቻችን፣ አፍሮ ሚዲያ በአፍሮ እይታ እንሆ ተጀምሯል። ፕሮግራማችን እንግዲህ እንደተለመደው ሞቅ አድርገን ቆንጆ ነው ይመጥናል ብለን ያሰብነውን ፕሮግራም አንዱን ሀሳብ ይዘናላችሁ መጥተናል። እንሆ ተጀምሯል።
እሺ፣ ዛሬ የምናወራበት የጥናት ይዘት ስለ እርጅና ነው። እርጅና እንዴት ሰዎች እስከ እርጅና እድሜ ድረስ በጥሩ ሁኔታ መኖር ይችላሉ የሚለውን ጥናት የተጠና አለ። ስለዛ ነው የምናወራው።
ሳያረጁ።
ሳያረጁ፣ ያው እርጅና ዞሮ ዞሮ ብዙ ማይቀር ነገር ነው።
እሱም አይቀር ነገር ነው።
ያው ብዙ እድሜ ለመኖር ማድረግ ያለብን ቀለል ያሉ ከዚህ በፊት የምናውቃቸው ነገሮች አሉ፣ ግን ከዛ ትንሽ ለየት ይላሉ ብዬ ማስባቸውን።
ይሄ ጥሩ ነው። የሆነ የእርጅና የመጫጫን ስሜት እየተሰማኝ ስለሆነ።
ቃል እንዴት ነው? አልተሰማም? እኔ ተሰማኝ።
ኧረ ገና አንድ ፍሬ ልጅ ነኝ። እንዴ ምን ማለት ነው? ገና አንድ ፍሬ ልጅ ነኝ። አሁን fruit boy ይሉኛል። አንድ ፍሬ ልጅ።
አጠቃላይ ያለውን ነገር በደንብ አስረዳንና እሱ ላይ እንግዲህ እንደተለመደው ሀሳቦቻችንን እናጋራለን። ተመልካቾቻችንም የራሳቸውን ሀሳብ እንዲያጋሩ መሰማት አለበት ብዬ አምናለሁኝ።
ይሄ ጥናት እንግዲህ የሃርቫርድ ነው።
አዎ፣ ሃርቫርድ።
ሃርቫርድ።
የኛ የተማርኩበት first degree እዛ ነው የወሰድኩት።
እዛ ነው እንትን ያልከው አይደል?
እንኳን ከብሪቲሽ አወጣን።
አውቃለሁ እንዳትል ያጠኑትን። እሺ። Blue Host Study የሚባል ነው ይሄኛው ጥናታቸው።
ሰማያዊ ጥናት እንደማለት ነው።
Host ምንድን ነው?
Blue Host።
ማረፊያ ነገር። አዎ። የእሱ እንደዛ ነው study የሚባለው እና ረጅም ጊዜ እንድንኖር የሚረዱን ነገሮች ብለው ያው ከብዙ ጥናት በኋላ ብዙ ሰዎችን interview አድርገው አጥንተው ብዙ እድሜ የኖሩትም ማለት ነው እነሱ አጥንተው የደረሱበትን ዝርዝር አስቀምጠዋል ማለት ነው። ስለዚህ ተራ በተራ እናያቸዋለን። ስለዚህ ጥናቱ ላይ የተነሱ ሀሳቦች አሉ። ያንን ከመግለጼ በፊት እናንተ ስለዛ የምታስቡት ነገር ብዙ ረጅም እድሜ ለመኖር ምን ይጠቅማል ብላችሁ ታስባላችሁ?
እኔ ጸሎት፣ እኔ መጸለይ ይጠቅማል።
እሱ ወሳኝ።
አዎ፣
እሱ ወሳኝ።
መጸለይ ብቻ ነው የማስበው።
ወሳኝ።
ማመስገን ማለት ነው።
አዎ፣ በረከቱንም ምኑንም የሚሰጠው ፈጣሪ ነው።
አዎ።
እሺ፣ ወደ ነጥቦች እንሄድና ዝርዝር ነገሮችን ንገረን እስቲ።
ሳይንቲስቶች ናቸው እነዚህ እንግዲህ ያው ብዙ ስለ ጸሎት የሚያውቁ ላይሆኑ ይችላሉ፣ ግን እናውራው እስኪ።
እሺ።
አንደኛው ከሰዎች ጋር አብሮ የመኖር ባህል ቢኖር በጣም ጥሩ ነው ይባላል። ዘመናዊ ስንሆን ብዙ ጊዜ ያው ብቸኛ ወደ መሆን እንመጣለን አይደል?
ያው የሆነ ነጠሌ ማለቱ የራስ ነገር ላይ ማተኮር ምናምን ይመጣል።
ነጠሌ ማለት። አዎ። ግን ያው ይሄኛውን part I think ኢትዮጵያ ውስጥ more አልፈነዋል ብዬ አስባለሁ። ምክንያቱም ብቻችን መሆን አንወድም አይደለ? Socially ብቸኛ መሆን አንፈልግም። ቡና መጠራራት ምናምን አሁን እየቀረ ሊሆን ይችላል አላውቅም። ግን
ግልጽ እያደረግን እንድንሄድ ስለፈለግኩኝ ነው። Social ምንድን ነው ያልከን?
Social gathering ኦች እንደገና ደግሞ ከሰዎች ጋር
ብቸኛ አለመሆን።
Sociable መሆን ማለት ነው።
Sociable መሆን፣ ጎረቤቶችሽን ሄደሽ ጠዋት እንዴት አደራችሁ ሰላም ናችሁ ማለት። ምክንያቱም አንዳንድ አሁን በዚህ ጊዜ አሁን ብዙ ሰው ላይነጋገርም ይችላል አይደለ? በከተማ
እድሜ ላይ አይደል የምንኖር?
የማርጀት
እድሜ ሲሄድ ደግሞ ከጎንህ ሰው ቢኖር ብቸኝነት ባትገለል ምናምን የሚለውን ነገር ነው ያየው።
ግን እኮ አሁን እዛ እድሜ እኮ እንዳይሄድ ነው አሁን እኮ እየተባለ ያለው። ሳንደርስ እዛ ነገር ላይ እንዳያደርሰን ከሚያደርጉ አንዱ ነጥብ ውስጥ sociable መሆን ነው። ጤናማ የሆነ communication እንዲኖረን ያስፈልጋል ማለት ነው። እሺ፣ ሁለተኛ።
ስለዚህ እዚህ ላይ እናወራበት ወይስ እንዴት ነው?
እስኪ የጥናቶቹን እስኪ ዝርዝር።
እሺ፣ ዝርዝሮች እንትን ላይ በደንብ እናብራራዋለን በኋላ ላይ። አንደኛው ደግሞ በአግባቡ መመገብ። በአግባቡ መመገብ ሲባል ይሄ ጤናማ ምግብ መመገብ ምናምን ሳይሆን ብዙ አለማብዛት፣
የሚያስፈልግህ
በቃ ትንሽ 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 ብቻ መመገብ። አሁን ቅድም ምሳ እንደበላ ነው አይነት አይደለም፣ ትንሽ ቀነስ ያለ።
ወደ ነው የሚጠጣው እሱ ወደ
በጣም ከባድ ነው። አየህ፣ አንተ ጋር ነው ያወራው፣ ግን ወደ እኔ አየህ ማለት ነው። No፣ በደንብ እንደበላ አይደለም።
እሱ ምሳ ላይ እውነትን
አይደለም፣ በደንብ እንደበላ አውቃለሁ።
ምሳ ላይ እውነትን ነው
ስለማቅም እኮ ነው እንደዛ touch ያደረግኩት። It's okay፣ እሺ እንስማማለን። እሺ።
ምግብ ላይ አሪፍ ነሽ አለ።
ታዲያ እንዴ ይሄ የመጣው ኬት መሰለ?
አሪፍ።
ኬት መሰለ?
እውነት ነው።
እሺ።
ሌላ አላማ ሊኖር ይገባል። አርጅቼ የልጆቼ ጋር አብሬ መኖር ምናምን የሚለውን የሆነ አላማ፣ ተለቅ ያለ አላማ ሊኖረን ይገባል። አላማ በሌላም መልኩ ሊገለጽ ይችላል፣ ግን እንደዚህ አይነት አላማዎች ለምሳሌ እሱን እናወራበት።
Sociable መሆን፣ ምግብ ማስተካከል፣ ከዛ ደግሞ አላማ።
አላማ፣ ከዛ ደግሞ ስለ ነገሮች ብዙ አለመጨነቅ። ያለንበት ሁኔታ ያስጨንቅ ይችላል፣ ግን በቃ ጊዜዎች እንደሚያልፉ ያንን ነገር መረዳት። ሌላኛው ደግሞ የመጨረሻ እናውቀዋለን፣ ይሄኛው ስፖርታዊ እንትኖች ማለት ማዘውተር።
እንቅስቃሴ። እንቅስቃሴዎች።
እንቅስቃሴዎች፣ አዎ።
እርጅና መጣና ድቅና ለፊቴ፣ እባክህ ተመለስ ልጅነት በሞቴ። እርጅና መጣና ድቅና ለፊቴ፣ እባክህ ተመለስ ልጅነት አፈር ጭቃ አብኩቼ ልበል ዕቃቃ፣ ይምጡ ጓደኞቼ ሰፈሩ ሚንቃ፣ መቼ ነው ዛሬ ነው የምመለሰው። ኃይሌ ሩት ለእርጅና ከተዘፈኑ ሬጌ ዘፈኖች ምርጥ ዘፈን ነው።
በጣም ቆንጆ
One Fruit Boy ግን ቅድም አንድ ፍሬ ልጅ ነኝ እያለ አሁን
ኧረ ይሄ ሺ ነው፣ ምን አንድ ፍሬ?
እኔ ነው እሱ እኮ ሲመጣ እኮ የሆነ ሰዓት ላይ አለ አይደል ፍርሃት ፍርሃት የሰውነት ስሜት ነው።
አይቀርም።
ግን አንተ እርጅናን ትፈራለህ?
በፍጹም፣ እንዴት ብሎ ይመጣል?
እሺ።
እ?
አይመጣም።
እዚች ጋ ያለችው ሽበት እየተጨነቅኩ ነው እንዳትል ባከጭ ነው የምትጨነቁ።
እኔ ታስፈራኛል።
እሺ፣ ወደ ነጥባችን።
ስለዚህ እናውራበት more እንዘረዝረዋለን።
እስኪ አዘርዝረን ድፍኑን የነገርከን አሁን።
እሺ፣ ከሰዎች ጋር አዎ፣ አሁን ከሰዎች ጋር አብሮ መኖር የሚለውን ነገር
ከምን አንጻር ነው? አሁን አብሮ ሲኖር ሲባል lifestyle ኦቻችን አሉ እንግዲህ እያንዳንዱ፣ አንዳንዱ በጣም ብቻውን መሆን የሚፈልግ አለ። አንዳንዱ ደግሞ ደርበብ ያለ ከሰዎች ጋር ጤናማ የሚመስል የተረጋጋ ነገር የሚፈልግ አለ። አንዳንዱ ደግሞ እንትን የበዛበት ደግሞ የሚፈልግ አለ። ሆነም ቀረ ከሰው ጋር ያለን ነገር በደንብ attach መሆን አለበት ነው።
ብዙም ባይሆኑ በዙሪያ ሰው ሊኖር ይገባል። የብቸኝነት ኑሮ አንደኛ depression ያመጣል። የሌለ
ሀሳብ ማካፈል ራሱ አንድ ትልቅ ነገር እኮ ነው።
ስልክ አሁን እዚህ ላይ sociable ሲባል እንግዲህ ብዙ ነገር ነው share የምንደራረገው። ከኛ ሀገር አንጻር ደግሞ ስናየው more ደግሞ deep የምንገባባቸው ነገሮች አሉ። Sociable ስንሆን communication ኣችን በጣም deep ነው። Even ሰላም አደርክ እንዴት አደርክ ሲባል ቤተሰብ ይጠይቃል። አሁን አሁን እየቀረ ነው እንጂ ከብቶቼ ይጠየቃሉ፣ ልጆች፣ የልጅ ልጆች፣ እህት፣ ወንድም ምናምን ይጠየቃል። Even የታመመ ሰው ደግሞ ካለ over ነው የምትጠያየቀው። ረጅም ሰዓት ቆመ የምታወራበት ነገሮች ይኖራሉ። እንደዛ አይነት ነገር ባይሆንም maybe ግን እኔ ብዬ የማስበው just የሆነ ሀሳቦች share የምናደርጋቸው ሰዎች፣ ሲጨንቀንም ሆነ ስንደሰት ደስታችንን ልናጋራው ሀዘናችንን ደግሞ ሊጋራ የሚችል ሰው ካለ ያው መገንባት ይቻላል። ያንንም long term ም ቢሆን ማምጣት ይቻላል። አንድ ሰው ጤናማ የሆነ ወይ ደግሞ የእርጅና ዘመኑን ከማያፋጥኑ ነገሮች ውስጥ sociable መሆንና ከሰዎች ጋር interact ማድረጉ በጣም የተሻለ ነው ብዬ አምናለሁ። እኔ I think ይህ ሀሳብ ያስማማናል ብዬ አስባለሁ።
አሪፍ
ከ stress ም አንጻር እንዳነሳኸው maybe ብዙ ጫናዎች ይኖሩብናል። ያንን ጫናዎች እስቲ ከጓደኞች ጋር ሆኜ፣ social አይደለ፣ ከጓደኛ ጋር ያለን interaction ም ከቤተሰብ ጋር ሊሆን ይችላል፣ ከሰፈር ልጆች ጋር ሊሆን ይችላል። የምናደርጋቸው communication ኖች አንዳንዴ የሆነ ቀላል ይመስለናል። Especially ደግሞ ለምዶ የሆነ ነገር ሲቀርበት የሆነ ሰው more stress የምንላቸው ነገሮች ይመጣሉ። ስለዚህ more ከሰዎች ጋር communicate ስናደርግ ጥሩ
በነገራችን ላይ አዎ፣ ብዙ ሰዎች እኔ የሚያደግኩበት አካባቢ ላይ ከኖሩበት አካባቢ ሌላ ቦታ ላይ ሲሄዱ የነበሯቸው ሰዎች፣ እዚህ ያሉት ሰዎች እና የእድሜ እኩዮቻቸውና እነዛ ብቻቸውን ተገንጥለው የሄዱት ሰዎች ቶሎ የማርጀት፣ ለምን አንደኛ environment ኡ ተላምደዋል። እዛ አካባቢ ላይ ማህበራዊ ህይወት አለ። ሲመርህም ሲደብርህም የሆነ እኮ የምታዋየው ሰው አለ፣ ሀሳብህን share የምታደርገው ሰው።
ሰው ይፈልጋል።
ያንን ስታጣው ክፍተት ይፈጠራል። ከጎረቤት ጋር ቡና ይጠጣሉና እዛ ጋር የሚያወሩት የሚያነሱት issue ይኖራል ምናምን ነገርና ያ ነገር ብዙ ነገራቸውን ያስረሳቸዋል፣ ብዙ ክፍተታቸውን ይሞላላቸው።
የለመደ ሰው ያልኩ ለዛ ነው። አብሶ ይሄ ክፍለ ሀገር ላይ ምናምን የተለመደ ነገር ምንድን ነው እንግዲህ ሁሉም ሰው በማይባል ደረጃ የሆነ የመጣንበት trend አለ። የሆነ ከሰው ጋር የማውራቱ እንዳልኩ ይሄ ሰላምታው ከሰላምታ ጀምሮ ያለው ነገር ምንድን ነው በደንብ deeply መጠያየቁ ምናምን። እንግዲህ አሁን ላይ እንትን ማለት አንችልም፣ ጄጅ ማድረግ አንችልም። ለምንድነው ጄጅ የማናደርገው? ሩጫው ይበዛል፣ ይደክምሃል ምናምን። ሆነም ቀረ ግን at least በስልክ በሆነ ነገር communicate ማድረግ ይቻላል። አሁን even አንዳንድ ቦታ ላይ የማየው ወይ ደግሞ አንድ ሰው ላይ ብቻ የሆነ ያለ trend አለ። በአካል የማይገናኙ ሰዎች እንኳን ቢሆኑ group የመክፈት፣ ቢያንስ ማታ ማታ ሊሆን ይችላል፣ በሳምንት አንዴ ሊሆን ይችላል ምናምን። የግድ በአካል መገናኘትም ላይሆን ይችላል። አንዳንድ ሰው በጣም እንድታወራው የሚፈልግ ሰው አለ። እኔ አሁን አንድ ጓደኛ ያለች የተነሳው ሀሳብ ላይ በደንብ deeply ሀሳብ ሰጥቶ ማሳመን ምናምን ሰውን የማጽናናት ምናምን ነገር ላይ ጎበዝ ነኝ ብዬ አስባለሁ። ከሰዎችም እንደመጣልኝ ማለት ልክ እንደዛ ደግሞ ምንም በሌለበት ዝም ብዬ ማውራት ደግሞ አልችልም። ግን አንዳንድ ሰዎች ደግሞ ማውራትም ምንም ሳያስፈልግ ዝም ብለህ እንድሰማቸው የሚፈልጉ ሰዎች ደግሞ አሉ።
Maybe እነዚህ ሰዎች ባለመሰማታቸው ወይ ደግሞ የሚሰማቸው ሰዎች ሲያጡ depression ውስጥ የመግባት፣ ምክንያቱም ረጅም ሰዓት ስለዛ ነገር ነው እንትን። በተፈጥሮ ደግሞ ሰዎችን ሲያወሩ መደመጥ የሚፈልጉ ሰዎች ደግሞ አሉ። ስለዚህ ይሄም ባማከለ ይመስለኛል።
አዎ፣ ጥናቱ ብለን የምናስበው ያው እዚህ ሀገር ውስጥ ብቻ ሳይሆን ውጭ ሀገር ያሉ ኢትዮጵያውያኖች ማለት እንደዚህ አይነት ነገር ይጠቃሉ ብዬ አስባለሁ። ከዚህ ማህበረሰብ ከኢትዮጵያ ሲሄዱ እዛ ብቸኛ ሲሆኑ የሆነ እንትን ይፈልጋሉ።
አዎ፣ እዚህ የተለመደ trend አለ፣ እዛ ደግሞ የለም ምናምን ሩጫ ነው።
የሆነ solution ያስፈልጋቸው ብዬ አስባለሁ።
እዚህ ላይ እንግዲህ በጣም ብዙ ልናነሳቸው የምንችላቸው ሀሳቦች እንዳሉ በተያያዘ ግን የማዳም ቅመሞች አሁን አንተ ልክ እንዳነሳ ውጭ ሀገር የሚኖሩ freedom አላቸው። At least የማውራትም ያለማውራትም ጊዜ የማጣትም ጉዳይ ነው እንጂ አሁን የማዳም ቅመሞች ግን ስናይ እዛ ጋር መሳዮቻቸው አይደሉም። በ language ም በባህልም በምንም አይገናኙም። Just ቤት ውስጥ ነው የሚውሉት። ላውራ እንኳን ብትል ማዳመጥ አይደለም መሳይክ እንኳን አይደለም፣ ድፍረት አታገኝም። እና ይገርመኛል። እኔ አንዳንዴ live ላይ ምንም ላይ ስንገናኝ እንዲሁ ከመሬት ተነስተው አያውቁህም እኮ፣ ጥሩ ልብ ያለክ መስሎ ከታያቸው ወይ ደግሞ እያዳመጥካቸው መሆኗ ሲገባቸው ያወሩልሃል ያለውን ነገር። እና ለነዛ አይነት ሰዎች ደግሞ በጣም privacy መጠበቅ ደግሞ የኛ ኃላፊነት ነው። ያ ማለት እንግዲህ የተያያዘ ነገር ምንድን ነው? ሊሰሙ የሚገባቸው አካላት እንዳሉ ማወቅ አለብን እኛ እንደ ሰው። አይ እንደዚህ አይነት ነገር መስማት አንፈልግም ስላልን ብቻ ነው ግልል ግልል የራሳችን ነገር ላይ እያተኮርን ያለ ነው። ያ ከሚሆን ግን ባንፈልገውም ብያለሁ መጀመሪያ ሀሳቡን የማይመለከተንም አሁን ብዙ አዳምጣለሁ እኔ የማይመለከተኝም ቢሆን ግን እንድትደመጥ የምትፈልግ ሴት አለች። የሆነ ማውራት የምትፈልገው issue አለች። ለዛ ደግሞ committed ልንሆንላት ያስፈልጋል። ያ ደግሞ ልብ ይፈልጋል። በዚህ አጋጣሚ እንግዲህ የማዳም ቅመሞች በጣም ነው እኔ በግሌ በጣም ነው የምወዳችሁ። እዚህ ሀሳብ ላይም ሌላም ሀሳብ share ማድረግ የምትፈልጉት ነገር ካለ especially እኛ ጋር ቢቀርብ ጥሩ ነገር ያመጣል ብላችሁ የምታስቡትን እኛንም ማውራት ካለባችሁ እባካችሁ አስቀምጡልን። እያንዳንዱ በውስጥም ሆነ በየትኛውም አጋጣሚ የምታጋሩን ሀሳቦች የእናንተን privacy በጠበቀ መልኩ ነው የምናጋራው። ስለሆነ በግል ማውራት የምትፈልጉ ከሆነ እኛ እናስቀምጣለን contact ኣችንን። በስነ ስርዓት በጣም በጥሩ ስነ ምግባር በደንብ ማውራት እንችላለን። ወደ ቀጣዩ ሂድልንና እሱ ላይ ደግሞ ሀሳቡ።
እሺ፣ ቀጣዩ በትንሹ መመገብ የሚል ነው። ይህ ጥናት ደግሞ አብዛኛው የተካሄደው በዓለማችን ላይ በጣም ረጅም እድሜ የሚኖሩ ህዝቦች አሉ። ትገምታላችሁ?
አዎ፣ በደንብ እገምታለሁ። እኔ ማለት የምገምተው
ሀገሩ ለምሳሌ አዎ፣ ጃፓን።
ኤዥያ ውስጥ ይመስለኝ።
ጃፓኖች በጣም ረጅም እድሜ ነው የሚኖሩት።
ምን እየበሉ ነው?
የሚበሉት ምግብ ላይ አይደለም አብዛኛው ነገር መጠኑ ነው። እና ጃፓኖች የሚበሉት ምግብ ላይ almost ሲጠና 80% ኡን ነው የሚሞላው ሆዳቸው። ሆዳቸው መጥገብ ካለበት 80% ኡን ብቻ ነው።
Okay፣ ጥጋብ የሚባል ነገር ውጥረት ያለው ጥጋብ እስኪጠግቡ ድረስ።
ምንድነው የሚባለው? ይሄ አበላል ስርዓት በጃፓንኛ ነው። ሀራ ሀቺቡ ይባላል።
ሀራ
ሀራ ሀቺቡ።
ቺቡ።
አንተ ቀስ ብለህ ብላ።
አበላሉ ስርዓቱ።
በቃ ያውቁታል። ብቻ ይህን ያክል ሙልት ብለው እንደኛ ቁንጣን ያዘ ምናምን አይሉ።
ብዙ አይነት ደግሞ የሚበሉት ምግቦች አሏቸው።
አሏቸው።
በዛ ላይ ቅጠላቅጠልም ላይ አሪፍ ናቸው።
አዎ፣ ብቻ አሁን እንዳልከው እንትን አይደለም አይደለ? ይሄ የምንበላው የምግብ አይነት ሳይሆን የምንጠቀመው የመጠኑ አይነት መሰለኝ።
አይነቱ ሳይሆን
እኔ በዚህ አንድ ነገር ላይ የምስማማበት አንድ ነገር አለ። የሰው ልጅም ሆነ ማንኛውም እዚህ ዓለም ላይ የተፈጠረ ነገር ልክ አለው። በዚህ ታምናላችሁ? እኔ እንደዛ ብዬ አምናለሁ። የሆነ ገደብ አለው። ያን ገደብ ግን የሆነ አንተ ማሰብ ካልቻልክ ከገደቡ ታልፍና ሌላ ተጓዳኝ ነገሮችን ተጓዳኝ
ልምምድ ይሆናል። ሱስ ይሆናል። በነገራችን ላይ ምግብም ራሱ በራሱ ሱስ።
Trend ኡን የጀመርኩት በምንድን ነው? እዚህ አካባቢ የሚያመኝ ነገር ነበር ከዚህ በፊት።
እኔ
ጠላት አይዞሽ ነው የሚባለው።
አይዞሽ።
እና እዚህ አካባቢ የሚያመኝ ነገር ነበረ እና ረጅም ሰዓት ስቀመጥና over ስበላ ነው የሚያመኝ። ማለት ይሄ touch መደራረጉ ነገር ሰፊ ነው ይመስለኛል over ስበላ ማለት እና ድሮ የሆነ ነገር ጣመኝ ማለት በደንብ ነው የምበላው። ባለ በጣም ወፍራም ነበርኩ ከዚህ በፊት።
Okay፣ ጣፋጭ ታዘወትሪ ነበር?
ሌላ ጊዜ ፎቶ አይ፣ ጣፋጭ ሳይሆን በቃ ምግብ ይሁን especially አሁን ማንሸወድበት ያው የገጠር ልጅ ነኝ እኔ በጣም እና ቤት ውስጥ ሁሌ የማይገኝ ምግብ የሆነ ቀን ሲገኝ ድጋሚ የሚርብህ ሁሉ አይመስልህም።
አያያዝሽን እኮ ምሳሌ እያየ ነው።
አይ በቃ ተወኝ።
አይ መብላት አሪፍ ነው።
ስማኝ፣ በጣም እያመመኝ መጣ እና እያደግክ ስትሄድ እያስተዋልክ ስትሄድ አይደለ ምንድን ነው ችግሩ እያልኩ ስመጣ just አሁን አሁን በጣም ስጠግብ ነው የሚያመኝ የነበረው። እና ምን አደረግኩኝ? እያደግኩ ሲሄድ ምናምን የሆነ ልክህን ማወቅ አለብህ ብያለሁ ቅድም። ያንን ግን ማስተዋል ካልቻልክ ያ trend ይሆንብሃል እንዳልከው ማለት ነው። ከዛ ይሄ ጥግብ ያልከው ደረጃ አልደርስም። እኔ በደንብ በላለሁ፣ ልክ ልጠግብ ስል ነው ምተወው። እና ይሄ ምን ማለት ነው? አንዳንዴ የሆነ ይታወቀናል እኮ ባዘው ይታወቀናል።
ይታወቀናል።
አዎ፣ የሆነ እንትን እያለ ሲመጣ አፋችን ውስጥ ራሱ ዝም ብሎ ይላወሳል ነገር።
Comfort ም ይነሳል። ከዛ በኋላ ያለ ቀን ውሎ ላይ የሆነ ያክል እስከሚበቃ ያክል ነው በለው። እንደዚህ እንዴ ሆድም ይነፋል እኮ። አሁን የሷ 80% እዚህ ጋር ነበር ማለት ነው።
No, ያልፍ ነበር ድሮ።
እዚህ ጋር Okay፣ ከ80%
በቃ ምናምን ብዬ ይደክመኛል ምናምን።
ከምር?
ከዛ ትንሽ ቆይቶ ደግሞ ይርበኛል። በጣም ጠግበን ስንበላ ይርበናል።
ይርባል።
ቶሎ ነው የሚርበን።
ማታ በጣም በልተህ ካደርክ ጠዋት ላይ በጣም ምንድን
የሚርብህ። እና በቃ
እኔ
እ? ስንተኛ አብረው ነው የሚበላ ሰው?
እኛ ስንተኛ ከውስጥ የሚበላ ነው።
ማለት የሆነ የሚነሳ ሌላ
ውይ ነገ ምበላ አይመስለኝም ብለህ ካደርክ
በቃ ይሄ ምግብ ድጋሚ ልል እችላለሁ በሰዓቱ፣ ግን ትንሽ ቆይቼ ምናምን እራሱ ምግብ እንዴት እንደምመኘው ምናምን። እና እንትናችን ካስተዋል ነው በቃኝ ማለት ካልቻልን ለእያንዳንዱ ነገር፣ ይሄ by the way ለምግብ ብቻ አይደለም፣ ለሆነ ነገር በቃኝ ማለት መቻል አለበት የሆነ ሰው። እና ይሄ በጣም ማምንበትና ጥሩ ነገር ነው ብዬ አምናለሁኝ። ሌላው ምንድን ነው? አላማ ያልከው ግን አላማ ያልከው ምንድን ነው?
አላማ ያው አላማ ያሌለው ሰው ያው ነገሩ ተስፋ ነው ዞሮ ዞሮ አለ።
እኔ የገባኝ አላማ ያለው ሰው፣ እቅድ ያለው ሰው እቅዱ እንዲሳካለት ይጸልያል። በደመ ነፍስ የምትኖር ከሆነ አታስብም።
እንትን አለ ለነገር
የሆነ ነገር እኛ ራስ ወዳድ ነን በነገራችን ላይ ሰው ስንሆን ለፈጣሪ ራሱን የሆነ ሰዓት ላይ ስንታመም ታሞ የተነሳ አምላክ እንደዛ የሚባል። እና እቅድ ካለህ፣ አላማ ካለሽ፣ ያንን አላማ ደግሞ ለሚያስተገብርልሽ ለታላቁ ፈጣሪ ሁሌ ምስጋናህንም ታቀርባለህ። ዛሬ ስለ ለዓላማ ለመድረስ አንዳንዴ ስኬት አያስደስት፣ ለስኬት ያለው ሩጫ ነው የሚያስደስተው አይደል? ሂደት ውስጥ ነው። እና ሂደት ውስጥ ስትሆን የሆነ የምትጠብቀው ነገር አለ። የምትጠብቀውን ነገር ደግሞ የሚያሳካልህ አንዳች ትልቅ ኃይል እንደዚህ ቆመን እንድናወራ እንድንንቀሳቀስ ያደረገን ታላቁ ፈጣሪ አለ። እሱን እናመሰግናለን። አላማ ሲኖርህ ነው የምትጸልየው።
ተለቅ አድርጎ ማለም በቃ ማለት አላማን።
አትፍሩ ስታልሙ ደግሞ አልሙ።
መጨረሻውን ነው ማለም፣ መጨረሻውን እስከ ጥግ።
ሰፍሮ የሚሰጠን የለም በቃ ያንን ታልማለህ፣ ያ ሂደት
እሱ አይሰስትም እንጂ።
ከዓላማ ይሰሰታል።
እስማማለሁ ሙሉ በሙሉ በሀሳብክና አላማ ያለው ሰው እኔ ብዬ የማስበው እንደ አንድ ሁለት ሶስት ብዬ ሳስቀምጥ አላማ ያለው ሰው ራሱን ያውቃል። ራሱን የሚያውቅ ሰው ራሱን ያከብራል። ራሱን የሚያከብር ሰው ሌሎችን ያከብራል። ሌሎችን ስታከብር ደግሞ አንተ ትከበራለህ። በዚህ ሁሉ ውስጥ መልካም ነገሮች ናቸው እያለፉት ያሉት። መልካም ነገር ወይም positive ነገር የምንላቸው ነገሮች ደግሞ እኛን energized ያደርጉናል፣ እንድንነቃቃ ያደርጉናል፣ እንድንደበር አያደርጉንም። Negative የሆነ ነገር እንድናስብ አያደርጉንም። ከዛ ያለፈ ነገር ደግሞ ጥሩ ነገር እስካደረግን እስካሰብክ ድረስ ደግሞ ከሱ ጋር ያለ connection በጣም ጥሩ ነው ብዬ አስባለሁ።
የዓላማ angle ይወስነዋል። ዓላማ መጥፎ ዓላማ ይዘህ የምትንቀሳቀስ ከሆነ ውስጥ መርዝ ነው የምታበለጽገው። ውስጥ መርዝ መጀመሪያ ብልቃጡን አይደለም የሚጎዳው፣ እዛው እያብላላ እያብላላ። ስለዚህ ጥሩ ዓላማ ለወገንህ፣ ለአገርህ፣ ለትውልድ የሚጠቅም ዓላማ ሲኖርህ አንተም መጸለይ ትጀምራለህ። አድራጊው እሱ ስለሆነ። መጥፎ ዓላማ ግን ሲኖርህ የምትሄደው ወደ እርኩስ ቦታ ነው፣ የምትሄደው ለማሰናከል ነው። ዓላማ ባይኖርህ ይሻላል መጥፎ ዓላማ ከሚኖርህ ምንም በደመ ነፍስ መኖር ይሻላል።
ይሻላል።
ቅድም መርዝ ያልከው ላይ አንዳንዴ በጣም negative ነገር የሚያራምዱ ሰዎች አሉ። እኔ እግዚአብሔርን በጣም ነው የሚገርመኝ። ለምንድን ነው የሚገርመኝ? በዛ ልክ ስለ positive ነገር ማሰብ ሲኖርብን፣ positive ነገር እንግዲህ ለእኛም ይጠቅማል፣ reflect ለምናደርግበት ሰውም ይጠቅማል። በዛ ልክ ስለ መጥፎ ነገር አስበክ ይሄ ነገር እንዲህ ብል እኮ ያን ሰው ይኮረኩማል ወይ ደግሞ ያናዳል ብለው even life ላይ daily የምናያቸው ነገሮች ስድብ አለ፣ በጣም ነቆራ አለ፣ ስለ ዘረኝነት፣ ስለ ብዙ negative ነገር ይወራል። በዛ ልክ የሰው ልጅ ያንን energy ወደ positive ነገር ቢቀይረው በጣም ጥሩ ነገር ነው። ለራሱም ይጠቅማል፣ ከፈጣሪም ጋር ጥሩ ነገር ይኖረዋል፣ ለሰውም ይጠቅማል። Negative አላማም ሆነ አስተሳሰብ በለው ምንም አይነት ነገር ይሁን negative ነገር ውስጡ እያበቀለ እያበቀለ እየኮተኮተ የሚያሳድግ ሰው የጭቃ ውስጥ እሾክ ብዬ ነው ማስበው። እኔ የጭቃ ውስጥ እሾክ እንዴት ነው ወቅቷቸው አቅም ይሁን አላውቅም። እንግዲህ ተመልካቾቻችን የሚያውቅ ሰው comment አድርጉልን። እንዲ ይወጋሃል።
ሳይታይ
By the way normal እሾክ፣ normal መሬት ላይ የተቀመጠ እሾክ ሲወጋክና ጭቃ ውስጥ ያለ እሾክ ሲወጋክ በጣም የተለያየ ነው። ይሄኛው normally ድርቅ ያለ ነው፣ እርጥበት የለውም፣ ምንም negative ነገር አይኖረውም። ንቅል ታደርገዋለህ፣ ደሙን ታወጣዋለህ። ከዛ መተኮስም ባለ በሆነ ነገር መድኃኒትም ካለ ታደርገዋለህ። ይሄኛው ይመዘምዝሃል አባቴ።
ውስጥ ነው እዛው።
በጣም ነው ምዝምዝ የሚያደርገው፣ በጣም ነው የሚያምክ። ሲቀጥል ይዞ የሚገባው ነገር አለ፣ negative ነገሮች አንድ ላይ እና በዛ ልክ ተጠበው ሰውን የሚያስከፋል ተዘጋጅቶ በዛ ልክ እንትን የሚሉ ሰዎች ልክ እንደዛ አይነት ምሳሌ መስጠት እችላለሁ።
ላለማርጀትም ማለት አይችሉም። በወጣትነታቸው አርጅተዋል።
በጣም።
ውስጣቸው አርጅቷል።
አርጅቷል ወይ ሞቷልም ማለት ነው።
ሞቷል። በቃ የሞተ አካል ላይ ደግሞ የሆነ ነገር ምንም አረክበት ምንም።
እንግዲህ እያወራን ያለ ነው ስለ አላማ ወይ ደግሞ የሆነ ነገር ስለ ማሳካት እስከሆነ ድረስ ስለ ጥሩ መልክ የምንለው ሀሳብ ላይ ስላለን እኛም እንግዲህ የያዝነው ሀሳብ አለ ወይ ደግሞ የያዝነው የሰነቅነው አንድ አላማ አለን።
ስለ መልካም ዓላማ፣
እንደ አፍሮ ሚዲያ ማለት ነው።
እንደ አፍሮ ሚዲያ፣ እንደ አፍሮ እይታ ፕሮግራም አቅራቢዎች ብትነግሩልኝ ደስ ይለኛል።
ስለዚህ በ6 ወር ውስጥ አንድ 100,000፣ እኔ 200 ልላቸው ነበረ።
100,000።
እንግዲህ 100 ካረክላቸው በ100 በ100 እስማማለሁ። እሺ ይሁን። ቀስ እያለ ያደገ ነገር
ቀስ እያለ የሚያድግ ነገር ጥፍጥ ያላል፣ ያምራል፣ ክሽን ያለ ነው። እኛ ደግሞ የመጡልን ቤተሰቦቻችን ማጣት አንፈልግም። ስለዚህ በደንብ አምናችሁብን እኛን ለመከተል የወሰናችሁ ሰዎች subscribe እያደረጋችሁ እባካችሁ አንድ ላይ እንሁን። ፕሮግራሞቻችንን በዚህ መልኩ እንቀጥላለን። የመጨረሻውና እዚህ ጥናት ላይ ያስቀመጥነው ነገር ስፖርት ወይም የአካል ብቃት እንቅስቃሴ ነው። እኔ በጣም እስማማበታለሁ።
ማያደራድር
እንቅስቃሴ ላይ ቃል እንዴት ነው እንቅስቃሴ ላይ?
እንቅስቃሴ አሪፍ ነው። እየተንቀሳቀስኩ ነው የምመጣው።
ነው።
ማለት እንደዚህ እንደዚህ እግሬ እየተንቀሳቀሰ ብዙም አይደለው። የሆነ የሆነ ሰዓት ላይ ራሴን
ራስ መጠበቅ ማለትና መንቀሳቀስ የተለያዩ ናቸው። እንቅስቃሴ ሲባል መሮጥ ሊሆን ይችላል።
እኔ በነገራችን ላይ ደነግጣለሁ። ወይ አካሌ ላይ የሆነ ነገር ካየው ወይ የሆነች ጤና ስሜት ከተሰማችኝ ካሳለችኝ ትንሽ ቀን እሮጣለሁ። ከዛ ደግሞ ትንሽ ብዙም ባትለው ይሄ ክብደት ምናምን ባናነሳም push up ም ምንም ትንሽ ትንሽ እንሰራለን።
እንግዲህ እንቅስቃሴ ላይ በተያያዘ እኔ ከቆይቷል፣ በጣም ቆይቷል። 3 ዓመት ምናምን ሳላቋርጥ ጠዋትና ማታ የሰራሁበት፣ ፍሩኝ እሺ፣ ብፈሩኝ ነው የሚቻል እና ነበር። ግን በአጋጣሚ ወደ ግቢ ሲሄድ ያ trend already ወደ ትምህርት አተኮርኩኝ። ምክንያቱም ግቢ ላይ ስንሄድ ደግሞ financial issue አለብን ምናምን፣ የጊዜ ምንትን አይኖረንም። በዛ መልኩ ነው ያቋረጥኩት። በጣም 101% አምናለሁኝ እኔ አካል ብቃት እንቅስቃሴ።
By the way እንደዚህ እሺ
ከዚሁ ላይ ሳናቆም ቸሪ አሰልጣኝ አይደለም ያንተ እሱ?
አይደለም። አይ የኔ ሁኔታ ምን መሰለህ፣ ስፖርት በጣም እግር እርምጃ በጣም ነው የሚሄደው። Walk።
አሪፍ።
Walk ምንም በሆነ የሆነ ቦታ ሲሄድ ማልቸኩል ከሆነ በእግሬ ነው የሚሄደው። ታክሲ ምናምን መጠበቅ ምናምን
አለ ታፋ ክለብ ጠፋ።
እና በአካል ብቃት እንቅስቃሴ እጅግ በጣም ሁላችንም እንስማማበታለን ብዬ አስባለሁ።
እነሱም ግን የሚሉት እዚህ ላይ ይሄ የ gym fancy የሆነ ነገር አይደለም የሚያስፈልገው፣ በቀን ቢያንስ 30 ደቂቃ walk ማድረግ፣ በቃ ያንን ነገር እንደ ባህል መያዝ አለብን ብለው ነው የሚያስቡት። እዚያ መቸንም እንጂ እኛም የሆነ ብናዘጋጅ አሪፍ ነበር።
ምን ጀምሮ ነው?
አዎ፣ ማለት ያው በምሰራው push up ልክ ምን ያክል እድሜ ልትኖር እንደምትችል ብንገምት።
Okay፣ መጠኑን አስቀምጣ።
አላስቀምጥ። ኧረ በራሳችን እንዴ አንችልም።
ግን እኔ እዚህ ላይ የሚያናደኝ ነገር ምን እንደሆነ ታውቃለህ? አብዛኞቻችን በጣም እንፈልጋለን፣ ከኔም ጭምር የሆነ አቋማችን ተስተካክሎ ጥሩ መሆን እንፈልጋለን፣ ግን አናደርገው። ከዛ ለዛ ነገር ሰበብ እንደረድራለን፣ እንደረድራለን፣ እንደረድራለን።
እኔ by the way እኔ እንደዛ ነው።
ቅድም ያነሳው
ስደነግጥ ነው የማረገው አልኳቸው። ይሄ ስፖርት አካላዊ እንቅስቃሴ መቅረት የሌለበት ነገር ነው። በየቀኑ በየቀኑ ማድረግ ያለብህ በየቀኑ ራስ ላይ ነው የምገነባው። እና ዛሬ እኮ ስፖርት ብትሰራ የዛሬዋን ውጤት አታያት።
አታያትም።
ወላውላ ህመም ናት ዛሬ ብትጀምር፣ ቀስ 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 እያለች ግን የሆነ ቀን ላይ የሆነ ልብስ ሲጠብሽ ታየዋለሽ።
የሆነ ቀጭን ሰውና ወፍራም ሰው ሲገባ አሁን ይሄ ምን ሊሆን ነው ስፖርት ቤት የገባ የሚባል ሰው አለ። አዎ፣ ቀጭን ሰው ስፖርት ቤት የሆነ መግባት የለበትም አይነት emphasis እንትን ላይ አስተሳሰብ ላይ ነው ያለ ነው። ያ ግን አይደለም። ለጤና እስከሆነ ድረስ ሁላችንም መስራት አለብን። ግን የምንሰራው ስፖርት ይለያያል ነው። በመጠኑ ያልተጋነነ የአካል ብቃት እንቅስቃሴ ቢሰሩ ከእርጅናም በላይ ጤናቸውን ለመጠበቂያ በጣም ይረዳል። ስለዚህ ያመጣልን ጥናት ላይ በደስታ ተስማምተናል።
ዛሬ በነገራችን ላይ እንኳን ከብሪቲሽ ወጣ፣ ከብሪቲሽ ሃርቫርድ የኛ ትምህርት ቤት በጣም ነው የሚያጠኑት። አሪፍ ናቸው። አሪፍ አሪፍ።
ስለዚህ ይህን ጥናት ሳመጣ አብሬ ይዤ ያመጣሁት surprise አለ።
ለእኛ ነው።
ለእናንተም ይሆናል፣ ለተመልካቾችም ይሆናል። አንደኛው ጥናቱ የተጠቀሰው ጤና መጠበቅ ነው አይደል? ስለዚህ የ gym membership ለ3 ወር የሚሆን በአፍሮ ሚዲያ ስም አዘጋጅተናል። ለ3 ወር ነው የሚሆነው። እናንተ የሚጠበቅባችሁ ቻናላችንን ለ10 ጓደኞቻችሁ share አድርጉ። በአፍሮ ሚዲያ እና በአፍሮ እይታ ስር randomly መርጠን የሚሸልም ይሆናል። ስለዚህ እንዳትረሱ፣ subscribe ማድረጋችሁ እንዳትረሱ፣ comment ም ላይ ጻፉልን ምን ያክል ሰው share እንዳደረጋችሁ።
የዛሬውን ደግሞ በዚህ መልኩ ቆንጆ አድርገን አውርተንበታል። ጥሩ ሀሳቦችን አንስተንበታል። ተመልካቾቻችንም በዚህ ላይ ጥሩ ነገር especially sociable ያልነውን፣ ከዛ ደግሞ አላማ ያልነውን፣ especially የሆነ አሁን የተቸገርንበት፣ አብዛኞቻችን የተቸገርንበት ነገር ይሄ የአመጋገብ ሁኔታችን በጣም ስለበላን ጥሩ የሚመስለን ሰዎች አለን። ስለዚህ እነዚህ ነገሮች ልክ ነን ብለን እናምናለን። እኛ ጥናቱንም አምነንበታል። እናንተ ደግሞ የራሳችሁን ሀሳብ እያስቀመጣችሁልን፣ ያ ማለት comment እያደረጋችሁልን፣ ልክ ያልሆንበትም ደግሞ እያስቀመጣችሁልን፣ ከምንም በላይ ግን ቤተሰብ እየሆናችሁ እያልን በዚህ መልኩ ፕሮግራማችን እንጨርሳለን ማለት ነው።
አረጀንም ብለው የሚያስቡ ቤተሰቦቻችን ካሉ
ምግባችሁን አስተካክሉ።
ገና ናችሁ።
ገና ናቸው። ማስተካከል አሁን ባሳየናችሁ ነገር ማስተካከል ይቻላል።
ይቻላል ይቻላል። ሌላ የምንለው ነገር ከሌለ የዛሬ ፕሮግራማችን በዚህ መልኩ ጨርሰናል። Love.